የመጨረሻው ትንቅንቅ። ጸሐፊ ሪክ ጆይነር፣ ትርጉም ሰለሞን አሰፋ፣ ተራኪ ካሱ ቦስተን። የዚህ መጽሐፍ በትረካ መልክ ለአድማጮች የቀረበበት ዓላማ በዚህ በመጨረሻው ዘመን የምትገኘው ቤተ ክርስቲያን እንዲሁም አገልጋዮቿ የልዩ ልዩ ችግሮቻችንን መነሻዎችና መፍትሄዎችን እንድናውቅ የሚያደርግ ሲሆን ክርስቲያኖች፣ የቤተ ክርስቲያን መሪዎችና አገልጋዮች ሊያደምጡት ይገባል እላለሁ። ይህ ትረካ ተከታታይ ክፍሎች ያሉት ስለሆነ ሁሉንም ክፍሎች ከክፍል 1 ጀምሮ እንዲደርሶት subscribe የሚለውን ይጫኑ ዘንድ በታላቅ ፍቅር እጠይቆታለሁ። አመሰግናለሁ። ክፍል 3፣ ጦርነቱ ተጀመረ። ከዚያም ወደ ኋላዬ ዘወር ስል የጌታ ሰራዊት ከኋላዬ ተሰልፎ ቆሞ አየሁ። የዚህ ሰራዊት ቁጥር በጥቂት ሺዎች የሚቆጠር ቢሆንም በኃይሉ ግን ከጠላት ጦር ሁሉ በእጅጉ የሚበልጥ ነበር። ይሁንና የጌታ ሰራዊት ወገን ከተሰለፉት ክርስቲያኖች ቁጥር ይልቅ ከክፉ ወገን የተሰለፉና ጠላት የሚጠቀምባቸው ክርስቲያኖች ግን እጅግ በርካታ መሆናቸውን ባየውን ጊዜ ደነገጥኩ፣ ተስፋም ቆረጥኩ። አሰቃቂ ከሆነው ከዚህ እልቂት በስተጀርባ የተሰለፉትን ኃይላት የሚረዱ እውነተኛ ክርስቲያኖች በጣም ጥቂት መሆናቸው ሲጀመር ያለው ጦርነት ክርስቲያኖች እርስ በርስ የሚዋጉት ታላቅ ጦርነት እንደሆነ ተረዳሁ። የጌታን ሰራዊት ይበልጥ ቀርቤ ስመለከተው ሙሉ የጦር ዕቃቸውን የለበሱት ክርስቲያኖች ቁጥራቸው ጥቂት ብቻ ነበርና ሁኔታው ይበልጥ ተስፋ አስቆራጭ ሆነብኝ። አብዛኞቹ የታጠቁት አንድ ወይም ሁለት አይነት የጦር ዕቃ ብቻ ሲሆን አንዳንዶቹ እንዲያውም ጨርሶ መሳሪያ የሚባል ያልያዙና ከመካከላቸውም በርካቶቹ የቆሰሉ ነበሩ። ሙሉ የጦር ዕቃቸውን ከለበሱት መካከል አብዛኞቹ በእጃቸው የያዙት ጋሻ እየመጣ ካለው ኃይለኛ እልቂት ሊከላከልላቸው የማይችል በጣም ትናንሽ እንደሆነ ተረዳሁ። ይበልጥ ያስደነገጠኝ ነገር ደግሞ ከእነዚህ ወታደሮች መካከል አብዛኞቹ ሴቶችና ሕፃናት መሆናቸው ሲሆን ሙሉ የጦር ዕቃቸውን ከታጠቁት መካከልም ስለያዙት የጦር መሳሪያ አጠቃቀም በቂ ስልጠና የወሰዱት በጣም ጥቂቶች ብቻ ነበሩ። የክፋት መንጋው ምርኮኞች ይከተሉት እንደነበረው ይህንንም ሰራዊት ከኋላ የሚከተለው ሕዝብ ነበር። ይሁንና እነዚህኞቹ ግን በባህሪያቸው ከእነዚያ በጣም የተለዩ ነበሩ። በተለይ እኔን ያሳሰበኝ ከሰራዊቱ ኋላ ተሰልፎ ይጓዝ የነበረው የክርስቲያኑ ሕዝብ ነገር ስለነበር በአካባቢው ይሰማ ከነበረው የሁከት ድምፅ በላይ ድምፄን ከፍ አድርጌ ጦርነቱ ሊጀመር መሆኑን ላስጠነቅቃቸው ሞከርኩ። ሆኖም ሊሰሙኝ የቻሉት ግን በጣም ጥቂቶች ብቻ ነበሩ። የሰሙኝም ቢሆኑ በጦርነት እንደማያምኑና ጌታ ምንም አይነት ክፉ ነገር እንዲደርስባቸው እንደማይፈቅድ ሁለት ጣቶቻቸውን ከፍ በማድረግ የሰላም ምልክት አሳዩኝ። ይሁን እንጂ ጌታ የጦር ዕቃውን ያልለበሰውን ሰው ሊመጣ ላለው ፍልሚያ እንደማይፈልግ ላስረዳቸው ብሞክርም እንደዚያ ያለ ነገር ሊሆን ወደማይችልበት የሰላምና የደስታ ስፍራ እንደደረሱና ዝም እንድላቸው በቁጣ መለሱልኝ። ሆኖም ጌታ ለጦርነት ላልተዘጋጁት ለእነዚህ የሚዋጉበትን የጦር ዕቃ እንዲሰጣቸውና ራሳቸውን ይከላከሉ ዘንድ እንዲረዳቸውም ወደ እርሱ መጸለይ ጀመርኩ። ከዚያም አንድ መልአክ ወደ እኔ ቀርቦ ቀንደ መለከት ከሰጠኝ በኋላ ፈጥኜ እንድነፋው ነገረኝ። እኔም መልአኩ እንደነገረኝ ቀንደ መለከቱን ስነፋው የጦር ዕቃ ታጥቀው የነበሩት አንዳንዶቹ ለሰሙት የመለከት ድምፅ ምላሽን ሰጡ። በዚህም ጊዜ ፈጥነው የሚለብሱት በርካታ የጦር ዕቃ መጣላቸው። ከመካከላቸው በተለያዩ የጠላት ቀስቶች ተወግተው ቆስለው የነበሩት የጦር ዕቃውን በቁስላቸው ላይ ሲለብሱ አስተዋልሁ።
ይሁንና ስለዚህ ጉዳይ ምንም ነገር መናገር ከመቻሌ በፊት ግን ጠላት ፍላጻዎቹን በእኛ ላይ ያዘንብብን ጀመር። በዚህም ምክንያት የጦር ዕቃውን ያልለበሰ ሰው ሁሉ እየተወጋ ሲቆስል፣ የበፊት ቁስላቸውን ያልሸፈኑትም በዚያው ቁስላቸው ላይ እንደገና እየተወጉ ወደቁ። በአጋንንት የስድብ ቀስት ተወግተው የነበሩትም ወዲያውኑ ያልተወጉትን መሳደብ፣ በሐሜት ቀስት የተወጉትም ሌላውን ማማት ጀመሩ። ከዚህ የተነሳ በገዛ ራሳችን ሰፈር ትልቅ መለያየትና ትርምስ ተፈጠረ። ልክ በቅዱሳት መጻሕፍት ውስጥ እንደተጠቀሱትና እርስ በርሳቸው ለመጠፋፋት እንደተነሱት አንዳንድ የአሕዛብ ሰራዊትም እኛም እርስ በርሳችን ለመጠፋፋት አፋፍ ላይ ደርሰን እንደነበር ተሰማኝ። ራስን መከላከል አለመቻል ምንኛ አስጨናቂ ነገር ነው። ከዚያም ጥንብ አንሳዎቹ ቆስለው የወደቁትን አንስተው ለመውሰድና በየጦር ሰፈራቸው ላጎሯቸው እስረኞቻቸው ለመስጠት ወደ ታች እየበረሩ መጡ። እነዚህ ቆስለው የወደቁት አሁንም ድረስ ሰይፋቸውን በእጃቸው እንደያዙ ቢሆንም ጥንብ አንሳዎቹን በቀላሉ መምታት ሲችሉ ያንን ሳያደርጉ ግን ቀሩ። እንደ እነርሱ ቆስለው ባልወደቁት በሌሎቹ ወገኖቻቸው በጣም አዝነውባቸውና ተቆጥተውባቸውም ስለነበር በገዛ ፈቃዳቸው በጥንብ አንሳዎቹ እየተያዙ ተወሰዱ። እኔም ከሰራዊቱ በስተኋላ የተሰለፈው ሕዝብ ሁኔታ ስላሳሰበኝ የደረሰባቸውን ጉዳት ለማየት ፈጥኜ ወደ እነርሱ ሮጥኩ። ነገሩ ሊሆን የማይችል ይመስል ይሆናል። ሆኖም በመካከላቸው የነበረው ሁኔታ ግን ከዚህም የባሰ የከፋ ነበር። በብዙ ሺህ የሚቆጠሩት የጠላት ቀስት ባደረሰባቸው ጉዳት ቆስለው በወደቁበት ቦታ ሆነው እያቃሰቱ ነበር። ከራሳቸው በላይ ያለው ሰማይም የጠላት እስረኛ ሊያደርጓቸውና አንስተው ሊወስዷቸው ካሰፈሰፉት ጥንብ አንሳዎች ብዛት የተነሳ ጠቁሮ ነበር። ካልቆሰሉት መካከል ብዙዎቹ ደግሞ ራሳቸውን በመጠራጠር አስተው ስለነበር እነዚህም ቢሆኑ በቀላሉ በጥንብ አንሳዎቹ ተወሰዱ። ጥንብ አንሳዎቹን ለመዋጋት ሙከራ ማድረግ የጀመሩት ጥቂቶቹ ቢሆኑም እነርሱም አስፈላጊውን የጦር ዕቃ ያልለበሱ ስለነበሩ ጥንብ አንሳዎቹ ምንም አይነት ትኩረት አልሰጧቸውም ነበር። የቆሰሉት ደግሞ በጣም በቁጣ ተሞልተው ሊረዳቸው ይቀርባቸው የነበረውን አማኝ ሁሉ ሲዝቱበትና ሲያባርሩት፣ ለጥንብ አንሳዎቹ ግን ተገዢዎች ሆኑ። ካልቆሰሉትና ጥንብ አንሳዎቹን ለመዋጋት ሞክረው ከነበሩት መካከል ጦርነቱ ይካሄድበት ከነበረው ስፍራ በሩጫ መሸሽ ጀመሩ። ከጠላት ጋር የተካሄደው ይህ የመጀመሪያው ፍልሚያ እጅግ አውዳሚ ስለነበር እኔም አብሬያቸው እስክሸሽ ድረስ ተፈትኜ ነበር። በአስደናቂ ፍጥነት ከሸሹት ከእነዚያ መካከል አንዳንዶቹ እንደገና ሙሉ የጦር ዕቃቸውን ለብሰውና ረጃጅም ጋሻዎቻቸውን ይዘው ተመልሰው መምጣት ጀመሩ። ካየሁት ሁሉ የመጀመሪያው አደገኛ ነገር ይሄ ነበር። እነዚህ ተመልሰው የመጡት ተዋጊዎች ከዚህ በኋላ ቆራጥ ውሳኔ እንጂ በሳቅ የታጀበ ደስታ አልነበራቸውም። እነዚህ በጠላት አንድ ጊዜ ተታለው የወደቁ ከዚህ በኋላ ግን ዳግመኛ በቀላሉ እንደማይታለሉ አወቅኩ። እንዲያውም የወደቁትን ሰዎች ቦታ ተክቶ ለመሸፈንና ከኋላ ከግራና ከቀኝ የተሰለፉትን ለመከላከል አዲስ ስልጣን መስጠትም ጀመሩ። በሰራዊቱ ውስጥ የሚገኘው እያንዳንዱ ሰው እንደገና በጽናትና በቆራጥነት ለመዋጋት መነሳት ይጀምር ዘንድ ይህ ትልቅ ብርታትንና መነሳሳትን ነበር የፈጠረው። ከዚያም ወዲያውኑ እምነት፣ ተስፋ፣ ፍቅር የተባሉ ሶስት ታላላቅ ቅዱሳን መላእክት መጡና ከሰራዊቱ በስተጀርባ ቆሙ። እኛም ወደ እነዚህ መላእክት በምንመለከትበት ጊዜ የያዝናቸው ጋሻዎች ቁመታቸው ያድግ ጀመር። የነበረው ተስፋ መቁረጥ እንዲህ ፈጥኖ ወደ እምነት መለወጡ አስደናቂ ሲሆን፣ ይህ እምነት ደግሞ በጣም በልምድ የተፈተነ ጠንካራ እምነት ነበር። የክፍል 3 ትረካ በዚህ ተጠናቀቀ። ክፍል 4 በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።